ዳያስፖራው ለሀገር እድገትና ልማት የበኩሉን አሻራ የሚያኖርበት ልዩ እድል አለው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ፕሬዝዳንቱ በኒውዮርክና አካባቢው የሚኖሩ የዳያስፖራ አባላት የታደሰውን ብሔራዊ ቤተ መንግስት መጎብኘታቸውን በመጥቀስ የእንኳን ደህና መጣችሁ መልእክት አስተላልፈዋል። አፈ ጉባኤ ታገሰ ጫፎ ከኢራን ምክር ቤት አፈ ጉባኤ ጋር ተወያዩ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በኢራን ምክር ቤት አፈ ጉባኤ መሐመድ ጋሊባፍ ከተመራው የፓርላማ ልዑካን ቡድን ጋር በሁለትዮሽ ጉዳዮች ላይ ተወያይተዋል። ሁለቱ ሀገራት የረዥም ጊዜ ወዳጅነት እንዳላቸው የገለጹት አፈ ጉባኤ ታገሰ ጫፎ የዛሬው የወዳጅነት ግንኙነትም ለዚህ ማሳያ መሆኑን ገልጸው ግንኙነቱን ይበልጥ ለማጠናከር የሚረዳ ነው ብለዋል። በሌላ በኩል የልዑካን ቡድኑ አባላት የአድዋ ድል መታሰቢያን የጎበኙ ሲሆን ከጉብኝቱ በኋላ በሰጡት አስተያየት የኢትዮጵያውያንን አንድነትና ጀግንነት ከአድዋ ታሪክ መገንዘባቸውን ተናግረዋል። በመዲናዋ ሁከት ለመፍጠር የተደረጉ ሙከራዎች መክሸፋቸውን ፖሊስ ገለጸ። የአዲስ አበባ ከተማ አስተዳደር ያሰለጠናቸውን የሰላም ሰራዊት አባላት በዛሬው ዕለት ያስመረቀ ሲሆን የአዲስ አበባ ፖሊስ ኮሚሽን ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር በመዲናዋ ሁከት ለመፍጠር የተደረጉ ጥረቶች መክሸፋቸውን ተናግረዋል። በከተማችን ውስጥ ጠላቶቻችን ሁከት ለመፍጠር ያላደረጉት ጥረት የለም ያሉት ኮሚሽነሩ በጸጥታ መዋቅሩ፣ በሰላም ሰራዊትና በህብረተሰቡ ጥረት መክሸፉን ገልጸዋል።